ወዳጆች ሆይ በሉ፣ መንፈስን አትመኑ። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ የተመዘገበ ኃይለ ቃል ነው። እንግዲህ ሐዋርያው ቅዱስ ዮሐንስ የእግዚአብሔር ወዳጅ የተባለ በመንፈስ ቅዱስ ተቃኝቶ የተናገረው ኃይለ ቃል ነው። ዋናው የትምህርቱ መሰረታዊ ዓላማ እውነተኛ መንፈስ እንዳለ ሁሉ ሐሳውያን መንፈስ እንዳሉ የምናውቅበትና የምንረዳበት ነው። ትምህርቱም የሚያጠነጥነው በሐሰተኛ መንፈስ እንዴት ሰውን ማሰናከል ማሳት እንደሚችሉ ልናውቅና ልንረዳ የሚገባን ቃል ነው። ስለዚህ ዛሬ ይህንን በዓል ስናከብር ብዙ የተደራረቡ ቅዱሳን የሚታሰቡበት ነው። እነ ቅድስት አፎምያ፣ እነ ቅዱስ ባይራን፣ እነ ቅዱስ ላሊበላ እንዲሁም ቅዱስ ሚካኤል ያደረገው ታምር የምናስብበት እንደመሆኑ መጠን ያለውን አጣቅሰን ባለን ሰዓት ውስጥ ለማየት እንሞክራለን። እግዚአብሔር አምላካችን የራቀውን አቅርቦ የጎደለውን ሞልቶ የተበተነውን ሰብስቦ ምስጢሩን ገልጦ እንዲያስተምረን ፈቃዱ ይሁንልን። መንፈስን በሉ አትመኑ። እውነተኛ መንፈስ እንዳለ ሐሰተኛ መንፈስ አለ። ለዚህ ነው ዮሐንስ ሲመዘግብልን ወዳጆች ሆይ መንፈስን አትመኑ፣ እውነተኞች መንፈስ እንዳሉ ሁሉ ሐሰተኞች መንፈስ አሉ። ነገር ግን እውነቱንና ሐሰቱን መርምራችሁ እወቁ፣ ብዙ ሐሳውያነ ነቢያት ወደ ዓለም ገብተዋልና ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ብዙ ነገር አለ። የእግዚአብሔር የሆነ መንፈስ ቅዱስ መንፈስ ይባላል። ቅዱሱ መንፈስ ሰው ለሰው እንዲፋቀር ያደርጋል። ሰው ለሰው እንዲስማማ ያደርጋል። አንዱን አንዱን እንዲረዳው፣ የተቸገረው እንዲረዳ፣ የወደቀው እንዲነሳ፣ የራቀው እንዲቀርብ፣ የጎደለው እንዲሞላ ያደርጋል። ርኩስ መንፈስ የተባለው በተቃራኒ ደግሞ ሰላም አይፈልግም። መለያየትን፣ ዘረኝነትን፣ ጥላቻን ወዘተ በዚህ ዙሪያ ያጠነጠነ ስራ ነው የሚሰራው። ስለዚህ እውነተኛውን መንፈስ ከሐሰተኛ መንፈስ ማወቅና መገንዘብ ይኖርብናል። እንዴት ነው የምንለየው? አዎ፣ እውነተኛ መንፈስ ያደረባቸው ሰዎች ቤተክርስቲያን ይሳለማሉ፣ አስራት በኩራት ያወጣሉ፣ ጾም ይጾማሉ፣ ንስሐ ይገባሉ፣ ራሳቸውን ለክርስቶስ ያስገዛሉ። እንደናንተው ፀሐዩን ሳይሳቀቁ ቤተክርስቲያን መጥተው የወንጌሉን ቃል ይሰማሉ፣ እምነቱን ይቀባሉ፣ በመስቀሉ ይባረካሉ፣ ጸበሉን ይጠጣሉ። ሐሰተኞች ግን ይህንን በተቃራኒው እርስ በርስ ሲያጋጭ እናየዋለን። ሐሰተኛ መንፈስ ከባድ ነው። ክርስቲያኑ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደ አዙሪት እንደ እንክርዳድ አዙሮ የሚጥል፣ ጥርስ የሚያስገጥጥ፣ ዓይን የሚያስፈጥጥ ብዙ ነገር አለ። የሚያስጮህ፣ የሚያስጎራ፣ የሚያስለፈልፍ ሐሰተኛ ነቢያት፣ ሐሰተኛ መንፈስ እንዳለ ማወቅ ያስፈልጋል። ወደ ዓለም ብዙዎች ሐሰተኞች ነቢያት ሳይማሩ ተምረናል፣ ሳያውቁ አውቀናል፣ ሳይሆኑ ሁነናል ብለው የሚመጡ ሐሰተኞች ነቢያት፣ ሐሰተኞች መንፈስ እንዳለ ማወቅ ያስፈልጋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ በዘመናችን ብዙ ነገር አለ ሰላም እንዳናገኝ፣ በቤተ ክርስቲያን እየገቡ ሰላም የሚነሳ፣ ህብረት እንዳይኖር፣ ከህብረቱ ለማውጣት፣ ከህብረቱ ለመገንጠል፣ ሰላም እንዳይሰበክ፣ እርስ በርስ ሰው ሰላም አግኝቶ ክርስቶስን አምልኮ እንዳይኖር እያንዳንዱ መጥፎ ስራ የሚያሰራ ርኩስ መንፈስ አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን ርኩስ መንፈስ ማወቅ፣ ማሸነፍ፣ ድል ማድረግ የምንችለው በጾም በጸሎት ስንጸና ብቻ ነው። ይህንን እንድናደርግ ቅዱስ ሚካኤል ይርዳን። አመስግኑት እግዚአብሔርን። ነገር ግን ይህ ካልሆነ ከባድ ነው። ዛሬ ርኩስ መንፈስ ያደረበት ሰው ሰላም የለውም፣ ፍቅር የለውም፣ አንድነት የለውም፣ ህብረት የለውም። በሀገር ሰላም እንዳይኖር፣ ሰላም እንዳያድር፣ ወጥቶ እንዳይገባ ብዙ ነገር የሚያጋጭ ርኩስ መንፈስ ይባላል። በዛሬው ዕለት መታሰቢያዋ የሆነላት ቅድስት አፎምያ እነሆ ባሏ አስተራኒቆስ በነበረበት ወቅትና ሰዓት በዓመት ሶስት በዓል ትዘክር ነበር ይላል። ስንት ስንት ትዘክር ነበር? ሶስት። እነሆ በ29 የመድኃኔዓለም የኢየሱስ ክርስቶስን በመታሰቢያው በየወሩ ቀዝቃዛ ውሃ ጽዋ ውሃ ድርጎጋ እያደረገች ስለ እግዚአብሔር እያለች ትዘክር ነበር። እንዲሁም በ12 የቅዱስ ሚካኤልን፣ በ21 የእመቤታችን የንጽሕተ ንጹሐን የድንግል ማርያምን መታሰቢያ ታደርግ ነበር። ይህንን በጾም በጸሎት ጸንታ ትኖር ባሏ አስተራኒቆስ አፎሚያ ሆይ ከአንቺ የምለይበት ወደ እግዚአብሔር ቤት የምሄድበት ጊዜ ደርሷል። ዘመድ ወዳጅ የለሽም። ዘመድሽ ወዳጅሽ ማን ነው? ቅዱስ ሚካኤልን የጀመርሽውን ዝክር እንዳታስታጉይ እንዳታቋርጭ አደራሽን ብሏት ነገራት። ነገር ግን ቅድስት አፎሚያ ቃሉን አክብራ ትእዛዙን ሰምታ እንዲህ አለችው፣ ባሌ ወዳጄ ሆይ እውነት ነው፣ ምክርህ ምክሬ ነው፣ ሐሳብህ ሐሳቤ ነው። ነገር ግን የቅዱስ ሚካኤልን ስዕል አስለህ እጸልይበት ዘንድ እሰግድበት ዘንድ ስሙን እጠራበት ዘንድ እነሆ ስጠኝ አለችው። ቅዱስ አስተራኒቆስም በሐሳቧ ተስማምቶ የቅዱስ ሚካኤልን ስዕል አስሎ ሰጣት። ነገር ግን ባሏ በሞት ተለይቶ በጾም በጸሎት ጸንታ የባሏን ቃል ኪዳን አክብራ ከእንግዲህ በኋላ እግዚአብሔር የሰጠኝን ነስቶኛል፣ የኔ ትዳሬ ሀብቴ ንብረቴ እግዚአብሔር ነው ብላ እግዚአብሔርን በጾም በጸሎት የቅዱስ ሚካኤልን ዝክር እየዘከረች በነበረችበት ወቅትና ሰዓት ከዕለታት አንድ ቀን መበለት ሆኖ እነሆ ጥንተ ጠላታችን ርኩሱ መንፈስ ዲያብሎስ ወይንም ሳጥናኤል ወደ ቅድስት አፎሚያ መጣ። ያን ጊዜ እንዲህ አላት፣ ቅድስት አፎሚያ ሆይ እኔ ተልኬ የመጣው ሰው ነኝ። ከሰማይ መልእክት ይዤልሻለሁ። ባልሽ መንግሥተ ሰማያትን ወርሷል። ለምን ያደክምሻል? ለምን ትዘክሪያለሽ? ይህንን ዝክሩን፣ ጾሙን፣ ጸሎቱን ተይው፣ አይጠቅምሽም። ይልቅስ በውበትሽ ተጠቀሚበት። ከዚህ ከባለፈው ትዳርሽ የተሻለ አግብተሽ ውለጂ፣ ልጅ አሳድጊ። አባቶቻችን እነ አብርሃም እነ ዳዊት አግብተው ወልደዋል። ኃጢአት አይደለም። ኃጢአቱ ምንድን ነው ከተባለ ዝም ብሎ መኖር ነው። በማይሆን ነገር ዝክር እዘክራለሁ፣ ጾም እጾማለሁ፣ በዓል አከብራለሁ እያልሽ ጊዜሽን ማቃጠል ነው። ስለዚህ ተይው ይበቃሻል አላት። ከቃሉ ጋር ናቸው የእግዚአብሔር ቤተሰቦች። እግዚአብሔር ከእናንተ ጋር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች መንፈስን አትመኑ። እነሆ እውነተኛ መንፈስ እንዳለ ሁሉ ርኩስ መንፈስ አለ የሚለው ይሄ ነው። እንዳትጾም እንዳትጸልይ ያደርጋል። እጾማለሁ፣ እጸልያለሁ፣ እሰግዳለሁ፣ እመጸውታለሁ ካልክ ብዙ ጥቂቱን ብዙ አድርጎ ያሳያል። ለምን ትሰግዳለህ? ጉልበት ይላጣል ይላል ጠላታችን ዲያብሎስ። እነሆ በዓለም ውስጥ ሁለት ሰዎች በነበሩበት ወቅትና ሰዓት እነሆ በእባብ አምሳል ተመስሎ ሄዶ ያሳተ፣ ዛሬም በአንድም በሌላ ቤተ ክርስቲያንን የሚያምሳት፣ እርስ በርሱ የሚያጋጭ፣ ትዳር ሰላም እንዳይሆን፣ ጓደኛ ለጓደኛ እንዳይተማመን በአንድም በሌላ የሚረብሸን ጥንተ ጠላታችን ዲያብሎስ ነው። ስለዚህ ድል ማድረግ የምንችለው እንደነ ቅድስት አፎሚያ በርትተን ስንጸልይ በሃይማኖታችን ስንጸና ብቻ ነው። የተወደዳችሁ የእግዚአብሔር ቤተሰቦች መበለት ሆኖ ሄደ። ሰይጣን የማይገባበት መልክ የለው። ሲፈልግ መነኩሴ ሆኖ ይመጣል። ሲፈልግ መልአከ ብርሃን ሆኖ ይመጣል። ሲፈልግ እባብ ሆኖ ይመጣል። የማይመሰልበት ነገር የለም። ሰውን ለማሳት በተለያየ መልኩ ነው የሚመጣው። ነገር ግን በጾማችን በጸሎታችን ተጸናን እንደ ጉም በኖ እንደ ጢስ ተኖ ይጠፋል። ስለዚህ ቅድስት አፎሚያ አንተ የእግዚአብሔር ሰው ተሆንክ፣ እውነት መበለት ተሆንክ፣ እንዴት ዝክር አትዘክሪ ጾም አትጹሚ እንዴት ትለኛለህ? አነጋገርህ መልካም፣ አለባበስህ መልካም ነው፣ አነጋገርህ ግን ክፉ ነው። አንተ ጥንተ ጠላታችን ዲያብሎስ ያደረብህ ትመስለኛለህ። ለማንኛውም ባሌ አስተራኒቆስ ያሳለልኝ የቅዱስ ሚካኤል ስዕል አለ። ስለዚህ ይህን አመጣልህ ዘንድ እሄዳለሁና ትሳለማለህ። ያን ጊዜ ርኩስ መንፈስ ከሆነ ይጠፋል፣ እውነት ከሆነ ግን ይገናል አለችና ስተት እንደ ጉም በኖ እንደ ጢስ ተኖ ጠፋ። ክብር ለስም አጠራሩ ይሁን። የእግዚአብሔር ቤተሰቦች፣ ሰይጣን እንዲህ ነው። ጸሎት አይወድም። ሰይጣን ጾም አይወድም። በአንድም በሌላ ሰላም እንዳናገኝ ጨጓራ፣ ኩላሊት፣ ግፊት ወዘተ የመሳሰለውን ነገር ነው የሚያመጣብን። ግን እምነታችንን አጠንክረን ጸበሉን ተጠጣን፣ በመስቀሉ ተተባረክ አሸናፊዎች እንሆናለን። ስለዚህ በዓመቱ ፎክሮባት ሄደ። እንዳልሆነ፣ እንዳልተታለለችለት፣ እንዳልተሸወደችለት ሲያውቅና ሲረዳ ሆይ እንተያያለን ብሏት ሄደ። ከቃሉ ጋር ናችሁ። የድንግል ማርያም ልጅ ከእናንተ ጋር ይሁን። ወዳጆች እውነት እነግራችኋለሁ፣ ጠላት ተፎከረ፣ ትጠብቀዋለህ። የሚያጠቃ የወዳጅ ጠላት ነው። እውነት ሐሰት? ተፎከረ ትዘጋጃለህ። ክንድህን ማፈርጠም ነው፣ ሌላ ነገር የለውም። በዚህ ቢመጣ በዚህ መልሰዋለህ የሚለው ጥንቃቄ ታደርጋለህ። ጠላት ማለት የወዳጅ ጠላት ነው። ወዳጁ ነው የሚጠሩ፣ ወዳጁ ነው ያንተን ማደግ፣ ያንተን መለወጥ፣ ያንተን መነሳት፣ ያንተን ከፍ ማለት ሳይሆን ያንተን መውደቅ፣ ያንተን መውረድ የሚፈልጉ ብዙዎች አሉ። እንደዚህ ካለ ነገር እግዚአብሔር ይጠብቀን። ከጠላት ወዳጅ አድነኝ ነው የሚባለው። እውነት ነው ሐሰት ነው? ጠላቴንማ እጠብቀዋለሁ ነው ያለ። ስለዚህ ቅድስት አፎምያ ስላስፈራራት፣ ስለፎከረባት፣ ስለዛተባት ከዛ በተሻለ በሃይማኖቷ ጸንታ ጠበቀችው። በዓመቷ በዛኛው ዓመት መበለቱ የሄደው እነሆ በዓመቱ መልአክ ቅዱስ ሚካኤልን መስሎ መልአከ ብርሃን ሆኖ ሄደ ይላል። ያን ጊዜ አፎምያ ሆይ እንደምን አለሽ? ጸሎትሽ ምጽዋትሽ ተሰምቷል፣ ደስ ይበልሽ። ነገር ግን አንቺ ይህንን ዝክር እዘክራለሁ በዓል አከብራለሁ እያልሽ ለምን ጊዜሽን ታቃጥያለሽ? የቅዱስ ሚካኤል ዝክር ደርሶባት ቆሎውን እየቆላች፣ የሚጠመቀውን እየጠመቀች፣ የሚጋገረውን እየጋገረች፣ የሚፈጨውን እየፈጨች በነበረችበት ወቅትና ሰዓት እነሆ ቅዱስ ሚካኤልን መስሎ ሄደና ለምን ትደክሚያለሽ? ይሄ ሁሉ እኮ ከንቱ ነው፣ ዋጋ የለውም፣ ፍሬ ቢስ ነው። ስለዚህ የሚጠቅምሽን የሚረባሽን እኔ እመክርሻለሁ፣ ወደ አንቺ ተልኬ ከእግዚአብሔር መጥቻለሁ አለ። ያን ጊዜ ቅድስት አፎምያ በእምነቷ የበረታች የጸናች የታመነች እናት ስለነበረች እነሆ በውኑ ከእግዚአብሔር ተልከህ የተመጣ የት አለ ያሰው መስቀል? የእግዚአብሔር ሰዎች መገለጫቸው አለ፣ የቅዱስ ሚካኤልን ስዕል ላምጣልህ አለችው በድጋሚ። ነገር ግን ወደዛ ስትሄድ ሩጦ መልኩን ቀይሮ ጉሮሮዋን አነቃት ይላል። ያን ጊዜ ቅድስት አፎምያ ጮኸች፣ ጸርሑ ጻድቃን ወእግዚአብሔር ሰሞሙ። እነሆ ችግረኛዋ አፎምያ ጮኸች፣ ወዳጅ ዘመድ ያደረገችው ዝም አለ። እግዚአብሔር ግን ጩኸቷን ሰማ። ጩኸታችንን እግዚአብሔር ይስማ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ያን ጊዜ አፎምያ ወደ እግዚአብሔር ጮኸች። ቅዱስ ሚካኤልን እነሆ በፍጥነት ተነፋስ ነፋስ ተሺህ ነፋስ የሚፈጥነው መጋቤ ብሉይ እስራኤልን የታደገ እስራኤልን ከመከራ ወደ ደስታ የሰወረ ወደ ቅድስት አፎምያ መጣ። ያነቃትን ሰይጣን ጉሮሮውን አንቆ ከመሬት ላይ ፈጠፈጠው። ክብር ለስም አጠራሩ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ያን ጊዜ እንዲህ አለ ሰይጣን፣ እባክህ ጌታ ሆይ ያለ ጊዜ አታጥፋኝ፣ ዝክር በተዘከረበት፣ ስምህ በተጠራበት፣ መታሰቢያ በሚደረግበት አይደለም ይቅርና እነሆ ድርሳን ተነቦ ጸበል በተረጨበት ቦታ አልደርስም፣ እባክህ ያለ ጊዜ አታጥፋኝ ብሎ ለፈለፈ። የተወደዳችሁ የእግዚአብሔር ቤተሰቦች፣ አፎምያን ያነቀ ጥንተ ጠላታችን ርኩሱ መንፈስ ጥንተ ጠላታችን ዲያብሎስ ወይንም ሳጥናኤል ከነ ግብረ አበሮቹ መሬት ላይ ተቀጠቀጠ። ዛሬም ግን ያ ቂሙን በቀሉን እነሆ ከሰው ልጅ ላይ አላራቅም። ሰላም እንዳይኖረን፣ ህብረት እንዳይኖረን፣ መተሳሰብ፣ አንድነት፣ መግባባት እንዳይኖረን በዛ ፈንታ መለያየትን፣ ጥርጣሬን ወዘተ የመሳሰለውን ነገር አምጥቶብናል። ይህንን ድል ማድረግና ማሸነፍ የምንችለው እንደ ቅድስት አፎምያ በጾም በጸሎት ጸንተን የመላእክትን ተልእኮ ከሰይጣንና ከእግዚአብሔር መሆኑን ርኩስ መንፈስና ቅዱስ መንፈስ መሆኑን ሐሰተኞቹን ከእውነተኞቹ ለይቶ ማወቅ ያስፈልጋል። የመላእክት ተልእኳቸው የሰውን ወደ እግዚአብሔር የእግዚአብሔርን ወደ ሰው ማድረስ ነው። በፈጣሪና በፍጡር መካከል ግንኙነትን የሚፈጥሩ ናቸው። ለዚህ ነው በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ዘካርያስ ሆይ ደስ ይበልህ፣ ጸሎትህ ተሰምቷል፣ ቅድመ እግዚአብሔር ደርሷል። ሚስት ኤልሳቤጥ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስ ይበላችሁ የእግዚአብሔር ቤተሰቦች፣ ጸሎትህ ተሰምቷል ያለ። ስለዚህ ጸሎታችንን እንዲሰማልን ሀገራችንን ሰላም እንዲያደርግልን የመላእክትን ተልዕኳቸውን የመላእክትን እርዳታቸውን እስከ መጨረሻው ድረስ ጸንተን እንድንኖር አምላከ ቅዱሳን ይርዳን ያግዘን። እንግዲህ ባሕራን አለ፣ አፎምያን አይተናል። ላሊበላ 11 ቤተ መቅደስ ከፍልፍል ድንጋይ ያነጸው እንዲሁም ቅዱስ ሚካኤል ያደረገበትን በጥቂቱ ለማየት ሞክረናል። ይህን ያህል ተነጋገር ቆማችሁ ውላችኋል። ከዚህ የበለጠ የተማርናትን ትምህርት በልቦናችን አውለን መልካም ስራ እንድንሰራ የአምላከ ቅዱሳን ፈቃዱ ይሁንልን። ያስተማረን የመከረን የቀናውን መንገድ ያሳየን የሰራዊት ጌታ ስሙ የተመሰገነ። ወስብሐት ለእግዚአብሔር።